ሰላም ጤና ይስጥልኝ ውድ የጤና ቃል ዩቲዩብ ቤተሰቦች እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ልጆች የላም ወተት መች መጀመር አለባቸው የሚል ይሆናል። እንግዲህ በስራ ገበታ ሳለን ቀላል የማይባሉ እናቶች አውቆም ሆነ ሳያውቁ የጡት ወተት በቂ ስላልሆነ የላም ወተት ተጨማሪ ጀምሬለታለሁ ብለው ሳያበቁ ትውከት እንደዚሁም ደግሞ ሌሎች ህመሞች እየመጡባቸው ይገኛል። እንደዚሁም ደግሞ ተቅማጥ ታሞ ማየት የተለመደ ነገር ነው። ልጆች እንግዲህ የላም ወተት መቼ ነው በትክክል መጀመር ያለባቸው? ጤናማ የሆነ የልጅ አመጋገብ ምንድን ነው? የሚሉትን ነገሮች እንዳስሳለን። እንግዲህ ህጻናት የተስተካከለ አካላዊና አእምሯዊ እድገት እንዲኖራቸው ጤናማ የአመጋገብ ዘዴ ጉልህ ድርሻ አለው። ይህ ጤናማ የሆነ የአመጋገብ ዘዴ ልጆቹን ከተለያዩ በሽታዎች እንደ ተቅማጥ፣ የሳምባ ምች፣ የዝንጀሮ ምርቃዛ ወይም ደግሞ ኢንፌክሽን እና ሌሎችንም ተላላፊ በሽታዎችን በመከላከል ከፍተኛ የሆነ አስተዋጽኦ አለው ማለት ነው። እንግዲህ ጤናማ የአመጋገብ ዘዴ የምንላቸው ምንድን ናቸው የሚሉትን በምናይበት ጊዜ የመጀመሪያዎቹ 6 ወራት እድሜ ነው። እንግዲህ በዚህ የእድሜ ክልል ውስጥ ህጻናት ያለምንም ተጨማሪ ምግብ የእናት ጡት ብቻ በቀን ከ8 እስከ 12 ጊዜ እንዲወስዱ ይመከራል። ጨቅላ ህጻናት ወዲያው በተወለዱ በ30 ደቂቃ ውስጥ የእናት ጡት መጀመር ይኖርባቸዋል። በተለምዶ በተለይ በገጠራማው አካባቢ እንዲሁም በከተማዎች አልፎ አልፎ ጨቅላ ህጻናት ወዲያው እንደተወለዱ ከእናት ጡት በፊት የሚሰጡ እንደ አብሽ፣ ቅቤ፣ ሻይ፣ ውሃ በስኳር የመሳሰሉትን መስጠት ለኢንፌክሽን ስለሚያገልጣቸው ጎጂ ባህላዊ ልማድ መሆኑን ልብ ማለት ያስፈልጋል። እንግዲህ ከ6 እስከ 12 ወራት እድሜ ያለውን በምናይበት ጊዜ በዚህ እድሜ ክልል ውስጥ ህጻናት ከእናትየው ጡት በተጨማሪ ምግብ መጀመር ይኖርባቸዋል ማለት ነው። እድሜያቸው ከ6 እስከ 8 ወር ለሆኑ ህጻናት ተጨማሪ ምግቦችን በፈሳሽ መልክ እንደ አጥሚት በቀን ከ2 እስከ 3 ጊዜ እንዲሁም ደግሞ ከ8 እስከ 12 ወር ለሆናቸው በከፊል ጠጣር መልክ እንደ ገንፎ በቀን ከ4 እስከ 5 ጊዜ መመገብ ያስፈልጋል ማለት ነው። በዚህ እድሜ ክልል ውስጥ ጡት ማጥባት የሚቀጥል ሲሆን ነገር ግን የእናት ጡት ወተት መጠን እየቀነሰ የሚሄድበት ጊዜ ስለሆነ ለህጻናት የሚሰጠው ተጨማሪ ምግብ በአይነትም በመጠንም በደንብ መጨመር ይኖርበታል ማለት ነው። ተጨማሪ ምግቦችን በጠጣር መልክ እንደ እንጀራ፣ ዳቦ፣ እንቁላል፣ ስጋ ወዘተ የቤተሰብ ምግቦችን መጀመር ይቻላል ማለት ነው። ከ6 ወር ቀድመው ሌላ ነገር ቢጀምሩ ምን የጤና ችግር ያጋጥማቸዋል የሚለውን በምናይበት ጊዜ ልጆች ብዙ ወይም ደግሞ በቂ የእናት ጡት እንዳያገኙ ያደርጋቸዋል። ልጆች ለተቅማጥ በሽታ እንዲጋለጡ ያደርጋል። እንደዚሁም ደግሞ ተጨማሪ ምግብ ከ6 ወር አልፎ ቢጀምሩ ምን ችግር አለው የሚለውን በምናይበት ጊዜ ልጆች የሚያስፈልጋቸውን ተጨማሪ ኃይልና ንጥረ ነገር ምግቦች እንዳያገኙ ያደርጋል። ልጆች ለመቀጨጭና ለተለያዩ የማዕድን እጥረት ሊጋለጡ ይችላሉ ማለት ነው። እንግዲህ ልጆች የላም ወተት መች ነው መጀመር ያለባቸው የሚለውን በምናይበት ጊዜ ህጻናትን ቶሎ የላም ወተት ማስጀመር ያለው የጤና ጉዳት የዓለም የጤና ድርጅት ወይም WHO የምንለው ማለት ነው የተለያዩ ጥናቶች እንደሚያሳዩት የተለየ አስገዳጅ ሁኔታ ካልተፈጠረ በስተቀር የላም ወተት ከ1 ዓመት በፊት መሰጠት የለበትም ብለው ይመክራሉ። ከ1 ዓመት በፊት የላም ወተት የሚወስዱ ህጻናት በተለይ መጠኑ ከ20 ኦንስ ወይም ደግሞ ግማሽ ሊትር በላይ ከሆነ የአንጀት መድማትና iron የተባለው ንጥረ ነገር ከአንጀት ወደ ደም እንዳይመጠጥ በማድረግ በ iron እጥረት ምክንያት የሚከሰት የደም ማነስ ያመጣል ማለት ነው። እንግዲህ የላም ወተት ለልጆች በቶሎ ማስጀመር ምን አይነት የጤና ጉዳቶችን ያመጣል የሚለውን በምናይበት ጊዜ ዝቅተኛ iron መጠን ስላለው ለደም ማነስ ችግር ያጋልጣል። እንደዚሁም ከፍተኛ የፕሮቲን ይዘት ስላለው ለአንደኛው የስኳር ህመም ያጋልጣቸዋል። የህፃናት ሆድ ድርቀት፣ የወተት አለርጂ፣ ላክቶዝ ንጥረ ነገር በሰውነት ውስጥ አለመኖር፣ በወተት ውስጥ ለሚገኘው የላክቶዝ ንጥረ ነገር መብላላት አለመቻል ሊያጋልጣቸው ይችላል። እንደዚሁም ተቅማጥ የመሳሰሉትን የጤና እክሎች ያመጡባቸዋል ማለት ነው። እንግዲህ የግዴታ መጀመር አለበት ወይም ደግሞ በተለያዩ አስገዳጅ ሁኔታዎች መጀመር አለባቸው ከተባለ ደግሞ በምን አይነት መልኩ ወይም ደግሞ በምን አይነት ምን ያክል ውሃ ምን ያክል ወተት መሆን አለበት የሚለውን በሌላ ፕሮግራም ቪዲዮ ላይ የሰራን ስለሆነ እሱ ላይ መከታተል ትችላላችሁ ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁና አብራችሁን ስለነበራችሁ ምስጋናችን ላቅ ያለ ነው። ይሄ ፕሮግራም ለወዳጅ ዘመድ ቢደርስ ጥሩ ነው ብላችሁ የምታስቡ ከሆነ share ብታደርጉት መልካም ነው። ይሄ ፕሮግራም ከወደዳችሁት like በማድረግ share በማድረግ አጋርነታችሁ እንድታሳዩ እንዲሆን አመሰግናለሁኝ። ወዳችኋለሁ። መልካም ጊዜ ይሆንላችሁ።